ከቆዳ ፋብሪካዎች ተረፈ ምርት ለኮላ ምርት ግብዓት የሚሆን ጄላቲን የተሰኘ ምርትን በማምረት ከ400 ሺህ ዶላር በላይ የውጭ ምንዛሬ መገኘቱ ተገለጸ። እንዲህ ሲባል የሰማነው ምርቱን ካለቀለት ቆዳ በመስራት ለገበያ የሚያቀርበው ጂያዚያንግ ዛንግ ክረስት ኤንድ ፊኒሽድ የተባለው ፋብሪካ በኢንዱስትሪ ሚኒስቴር ኃላፊዎችና በመገናኛ ብዙኃን ባለሙያዎች በተጎበኘበት ወቅት ነው። በጉብኝቱ ላይ የተካፈለው ባልደረባችን አለማየሁ አድማሱ ተጨማሪ አለው።
2,600,000 ገደማ ዶላር ፈሰስ ተደርጎበት በሞጆ ከተማ የተገነባው የጀላቲን ማምረቻ ፋብሪካ ስራ ከጀመረ 2 ወር ሞልቶታል። ይኸው ፋብሪካ በአካባቢው ከሚገኙ አምስት የቆዳ ፋብሪካዎች በቀን ከ30 ሺህ እስከ 40 ሺህ ኪሎ ግራም ተረፈ ምርት በመጠቀም ለኮላ ማጣበቂያ ግብዓት የሚሆን ጀላቲን የተሰኘው ምርቱን እያመረተ ይገኛል። ፋብሪካው ወደ ስራ ከገባ ጀምሮ እስካሁን 10 ኮንቴነር የሚጠጋ ጀላቲን ለውጭ ገበያ አቅርቧል የተባለ ሲሆን በዚህም 400 ሺህ ዶላር በላይ የውጭ ምንዛሬ ማግኘቱ ተነግሯል። ለመሆኑ ፋብሪካው ከውጭ ምንዛሬ ባለፈ የሚሰጠው ጥቅም ምንድን ነው?
የምንጠቀመው ግብዓት ጠቅላላ የቆዳ ፋብሪካዎች ተረፈ ምርት ነው። ይህ ተረፈ ምርት አካባቢ ሊበክል የሚችልና ይጣል የነበረ ደረቅ ቆሻሻ ነው። ይህም ፋብሪካ እኛ ከመክፈታችን በፊት የቆዳ ፋብሪካዎች ተረፈ ምርት ጠቅላላ የሚጣል ነበር። ያንን ነው እየወሰድን ለውጭ ገበያ ሊቀርብ ወደሚችል ጄላቲን የቀየርነው። ስለሆነም የደረቅ ቆሻሻ ብክለትን ቀንሰን ወደ ሀብት ቀይረነዋል።
ይኸው የጀላቲን ማምረቻ ፋብሪካ አሁን ላይ በሳምንት አንድ ኮንቴነር ምርት ለውጭ ገበያ እያቀረበ ስለመሆኑ የተነገረ ሲሆን ግብአት ሲሟላለት በወር እስከ 10 ኮንቴነር ለውጭ ገበያ ለማቅረብ እየሰራ እንደሆነም አድምጠናል። ፋብሪካው አሁን ላይ 200 ገደማ ለሚሆኑ ሰራተኞች የስራ ዕድል የፈጠረ ሲሆን በቀጣይ ስራውን በሚያስፋፋበት ወቅት ተጨማሪ እድሎችን ይፈጥራል ተብሎ ይጠበቃል። ጉዳዩን በቅርበት የሚከታተለው የኢንዱስትሪ ሚኒስቴር የፋብሪካው አቅም ከፍ እንዲል ልዩ ልዩ ድጋፎችን እያደረገ ስለመሆኑም ተገልጿል።
ቆዳን የተረፈ ምርት ቆዳ ተጠቅሞ ወደ ጄላቲን በሚቀይርበት ሂደት የሚያስፈልጉ ከውጭ የሚመጡ ኬሚካል ግብአቶች አሉ። ድርጅቱ በራሱ የሚያመነጨው የውጭ ምንዛሬ የሚጠቀመው አለ። ከዛ በተጨማሪ በተለይ ከብሔራዊ ባንክ ጋር ትኩረት የሚሰጣቸው ኢንቨስትመንቶች ቅድሚያ እንዲሰጣቸው የጋራ መድረኮች አሉ። በጋራ መድረካችን ላይ ለኬሚካል ግብአት የሚያገኝበት መንገድ እያፈላለግን ያለ።
ከዚህ ባለፈ ሚኒስቴር መስሪያ ቤቱ ህብረተሰቡን ያማርር የነበረውን የቆዳ ተረፈ ምርት ወደ ገንዘብ መቀየር ለሀገራችን የቴክኖሎጂ ሽግግር ነውም ብሏል። በተመሳሳይ በሌሎችም ዘርፎች የሚገኙ ፋብሪካዎች ተረፈ ምርታቸው አካባቢን ከመበከል ማህበረሰቡንም ከማማረር መለስ ብሎ የገንዘብ ምንጭ እንዲሆኑ የኢንዱስትሪ ሚኒስቴር ስራ ላይ ነኝ ብሏል።
ከጨርቃጨርቅ ቁርጥራጮች knitting እየሰራ ነው። የሹራብ በአዳማ የሚገኘው ኢንዱስትሪ ምናልባት አይታችሁት ይሆናል፣ እየሰራ ነው። ከፕላስቲክ ደግሞ እንደዚሁ ፕላስቲክ crush እየተደረገ እየተፈጨ ወደ ሌሎች፣ ስለዚህ ወደዚህ ኢንቨስትመንት ላይ ያሉ company ዎች እየለየን የማስፋት ስራ ነው የሚጠበቀው ማለት ነው።